ምዕራፍ 12 የቤተ ክርስቲያን ዓለም አቀፋዊ ጉባኤዎችና ውሳኔዎቻቸው። መግቢያ። ጌታችን በዮሐንስ ወንጌል ምዕራፍ 17 ቁጥር 21 ላይ ሲጸልይ አባት ሆይ እኔ የምለምነው ሁሉም አንድ እንዲሆኑ ነው ብሎ ፈቃዱን በገለጸልን መሰረት ጸላኤ ሰናይ በክርስቲያኖች መካከል ገብቶ በማተራመስና ጥላቻና የወገናዊነት ስሜት እንዲኖር በማድረግ የክርስቶስን ቤተክርስቲያን ለሁለት እንዲከፈል እስካደረገበት እስከ 451 ዓመተ ምህረት ድረስ የዓለም አብያተ ክርስቲያናት ሁሉ በአንድነት ኖረዋል። መሰረታዊ እምነትን የሚቃረኑ ሁኔታዎች ባጋጠሙ ጊዜ ሁሉ የአብያተ ክርስቲያናት መሪዎች እየተሰበሰቡ ለየችግሮቹ የመፍትሄ ውሳኔ ያሳልፉ ነበር እንጂ ችግሮችን እያዩና እየሰሙ ዝም ብለው አያልፏቸውም ነበር። ይህም የቤተ ክርስቲያንን ችግር ለማስወገድ በጋራ መፍትሄ የመፈለጉ አሰራር ከሐዋርያት ዘመን ጀምሮ የነበረ እንጂ በኋላ ዘመን አዲስ የተጀመረ አሰራር አይደለም።
የኢየሩሳሌም ጉባኤ 51 ዓመተ ምህረት በሐዋርያት ሥራ ምዕራፍ 15 ላይ እንደምንመለከተው ቅዱስ ጳውሎስና ቅዱስ በርናባስ የአንጾኪያን ቤተክርስቲያን መስርተው ብዙ አረማውያንን በክርስትና ሃይማኖት ካሳመኑ በኋላ ከፈሪሳውያን ወገን የሆኑ አንዳንድ አማኞች ተነስተው አረማውያን እንዲገረዙና የሙሴን ሕግ እንዲጠብቁ ማድረግ ይገባል በማለት ሁከት ባስነሱ ጊዜ በዚህ ጉዳይ ለመነጋገርና የመፍትሄ ውሳኔ ለመስጠት ሐዋርያትና ሽማግሌዎች ተሰብስበው ውይይት አደረጉ።
ከውይይቱም በኋላ ሰዎችን መርጠው ከቅዱሳን ጳውሎስና በርናባስ ጋር ወደ አንጾኪያ ደብዳቤ ለመላክ ወሰኑ። የተጻፈውም ደብዳቤ እንደሚከተለው ነው። እኛ ሐዋርያትና ሽማግሌዎች ወንድሞቻችሁ በአንጾኪያ፣ በሶርያ፣ በኪልቅያም ለምትኖሩ ከአረማውያን ወገን ለሆናችሁ ወንድሞቻችን ሰላምታ እናቀርባለን። ከኛ መካከል አንዳንድ ሰዎች ሳናዛቸው ወደ እናንተ መጥተው በነገሯችሁ ቃል እንዳስቸገሯችሁና ግራ እንዳጋቧችሁ ሰምተናል። ስለዚህ በአንድነት ከተሰበሰብን በኋላ መልእክተኞችን መርጠን ከተወደዱት ወንድሞቻችን ከበርናባስና ከጳውሎስ ጋር ወደ እናንተ ልንልካቸው ተስማማን። በርናባስና ጳውሎስ ስለ ጌታችን ኢየሱስ ክርስቶስ ሕይወታቸውን አሳልፈው የሰጡ ናቸው። ውሳኔያችንን በቃልም ጭምር እንዲነግሯችሁ ይሁዳንና ሲላስን ልከናል። ከእነዚህ ከሚከተሉት አስፈላጊ ነገሮች በስተቀር ሌላ ከባድ ሸክም እንዳንጭንባችሁ መንፈስ ቅዱስና እኛ ወስነናል። አንደኛ፣ ለጣዖት በመሰዋቱ ምክንያት የረከሰ ምግብ አትብሉ። ሁለተኛ፣ ሳይታረድና ደሙ ሳይፈስ ታንቆ የሞተ እንስሳ አትብሉ። ሶስተኛ፣ ከዝሙት ራቁ። ከእነዚህ ነገሮች ሁሉ ብትጠበቁ መልካም ታደርጋላችሁ። ደህና ሆኑ። የኒቅያ ጉባኤ 325 ዓመተ ምህረት። ለኒቅያ ጉባኤ ዋና ምክንያት የሆነው የአርዮስ ክህደት ነው። አርዮስ በ270 ዓመተ ምህረት በሊቢያ ተወልዶ በትምህርት ካደገ በኋላ እንደገናም እስክንድሪያ በሚገኘው መንፈሳዊ ትምህርት ቤት ውስጥ ገብቶ ተምሯል። አንደበተ ርቱዕና አዋቂ ሰው እንደነበረ ይነገርለታል። በዚህም ምክንያት በመጀመሪያ የዲቁና በኋላ ደግሞ የቅስና ማዕረግ ተሰጥቶታል። የመንፈሳዊ እውቀት ተሰጥኦ የሚገኘው ግን በእግዚአብሔር እርዳታም ጭምር ነው እንጂ የዓለማዊ ፍልስፍናን አጥንቶ በማነብነብ ባለመሆኑ አርዮስ በዓለማዊ እውቀቱ በመመርኮዝና ዓለማዊ ምሳሌዎችንም በመስጠት ወልድ ፍጡር ነው ወደሚለው ይቅርታ ወደማይገኝለት ክህደት ውስጥ ገባ። ይህን ክህደቱን የሰማው በዘመኑ የነበረው የእስክንድሪያ ቤተክርስቲያን መሪ ተፍጻሚተ ሰማዕት ጴጥሮስ ስህተተኛነቱን ገልጾለት ከስህተቱ ተመልሶ በኦርቶዶክሳዊት እምነት እንዲጸና ቢያስጠነቅቀውም አሻፈረኝ ብሎ በክህደቱ በመቀጠሉ ከክህነቱ ሽሮና አውግዞ አባረረው። በዲዮቅልጥያኖስ ክርስቲያኖችን ማሳደድ ምክንያት ፓትርያርኩ ተይዞ በታሰረ ጊዜ ውግዘቱን ሳይፈታለት ይሞት ይሆናል ብሎ በመስጋቱ ይቅርታ አድርጎ ይፈታው ዘንድ ወደ ፓትርያርኩ አማላጅ ልኮ ነበር። ፓትርያርኩ ግን አርዮስ በሰማይና በምድር የተወገዘ ይሁን ብሎ ውግዘቱን አጸና እንጂ የአማላጆችን ልመና አልተቀበለም።
የዚህን የእምቢተኛነቱን ምክንያት ለማብራራትና የኑዛዜ ትእዛዙን ለማስተላለፍ ደቀ መዛሙርቱን አርኬላዎስንና እለእስክንድሮስን አስጠርቶ እንዲህ አላቸው።
እግዚአብሔር የሰማያት አምላክ ሰማዕትነቴን ለፍጻሜ ለማድረስ ይርዳኝና ከዛሬ በኋላ ተመልሳችሁ በሕይወት አታገኙኝም። አንተ አርኬላዎስ ከእኔ በኋላ ፓትርያርክ ትሆናለህ። ወንድምህ እለእስክንድሮስ ደግሞ ካንተ በኋላ ፓትርያርክ ይሆናል። በአርዮስ ላይ ጨካኝ የሆንሁና የተደበቀ ተንኮል ያለኝ አይምሰላችሁ። አርዮስን ያወገዝኩት እኔ ሳልሆን ጌታችን ኢየሱስ ክርስቶስ ነው። በዚች ሌሊት ጸሎቴን ጨርሼ በተኛሁበት ጊዜ ፊቱ እንደ ፀሐይ የሚያበራና እስከ እግሩ ድረስ ረጅም ልብስ የለበሰ አንድ ወጣት ወደ እኔ ሲገባ አየሁ። ልብሱም ተቀዶ የተቀደደውን ልብስ ቁራጭ በእጁ ይዞ ስላየሁት ጌታዬ ሆይ ልብስህን ማን ቀደደብህ ብዬ በመጮህ ብጠይቀው ልብሴን የቀደደብኝ አርዮስ ነውና አትቀበለው፣ ይቅርታ እንድታደርግለት ሊጠይቁህ ዛሬ የሚመጡ ሰዎች አሉና አትታዘዛቸው አለኝ። ስለዚህ እናንተም ከአርዮስ ጋር ኅብረት እንዳይኖራችሁ ሲል አዘዛቸው። ፓትርያርኩ ጴጥሮስ በሰማዕትነት ከሞተ በኋላ በ312 ዓመተ ምህረት አርኬላዎስ የእስክንድሪያ ቤተክርስቲያንን መንበር በተረከበበት ጊዜ አርዮስ በክህደቱ የተጸጸተ በመምሰል በመንፈሳዊነት መልክ ቀረበ። የአርዮስ ደጋፊዎችም በአማላጅነት ስለቀረቡ የቀድሞውን ፓትርያርክ አደራ ባለማጤን አርዮስን ተቀብሎ የአንድ ቤተክርስቲያን ካህን አድርጎ ሾመው። ይሁን እንጂ አርኬላዎስ ከ6 ወር ባልበለጠ ጊዜ ውስጥ በሞት ተለይቶ እለእስክንድሮስ ስለተተካ አርዮስን አውግዞ ክህደቱንም ተቃወመ። የአርዮስ ደጋፊዎች ከፓትርያርኩ ጋር ሊያስማሙት ቢሞክሩም ፓትርያርኩ ወደ እነርሱ ትክ ብሎ በመመልከት እንዲህ አላቸው። እንዳልቀበልህ አባቴ ስላዘዘኝ ከአንተ ጋር አልገናኝምና ወደ እኔ እንዳትመጣ ብላችሁ ለአርዮስ ንገሩት። ይህም የጌታችን የኢየሱስ ክርስቶስ ትእዛዝ ስለሆነ ስለ ኃጢአትህ ለመድኃኒታችን ተናዘዝና እርሱ ከተቀበለህ እኔ እንድቀበልህ ያዘኛል አለው። ከዚያን ጊዜ ጀምሮ አርዮስ የክህደት ትምህርቱን ማስፋፋትና ፓትርያርኩን እለእስክንድሮስን በግልጽ መቃወም ጀመረ። ፓትርያርኩም የአርዮስን የጥፋት ትምህርት በትጋት ለመቃወም አቅዶ በመንፈሳዊነቱ በእውቀቱና በአንደበተ ርቱዕነቱ ታዋቂና በዚያን ጊዜ ዕድሜው 22 ዓመት የነበረውን ሊቀ ዲያቆናት አትናቴዎስን ረዳቱና ልዩ ጸሐፊው አድርጎ ሾመው። በ319 ዓመተ ምህረት እለእስክንድሮስ ሲኖዶስ ሰብስቦ አርዮስን ከምዕመናን አንድነት ለይቶ አወገዘው። እንዲሁም በ321 ዓመተ ምህረት ከእስክንድሪያና ከሊቢያ 100 ጳጳሳት በተገኙበት ጉባኤ እንዲወገዝ አደረገ። አርዮስም ከእስክንድሪያ ተነስቶ በአስተሳሰቡ ተስማምተውለት ወደ ነበሩት ወደ ፍልስጤምና ወደ ትንሿ እስያ ጳጳሳት ሄደ። እነርሱም የጥፋት ትምህርቱን እንዲያሰራጭ የፈቀዱለት ከመሆናቸውም በላይ ፓትርያርኩ እለእስክንድሮስ ይቀበለው ዘንድ ጠየቁት። ፓትርያርኩ ግን ዮሐንስ ወንጌላዊ ቃል ከሁሉ በፊት ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ይህም ቃል እግዚአብሔር ነበረ ያለውን የሃይማኖት ትምህርት በሚቃረነው የጥፋት ትምህርቱ እስከቀጠለ ድረስ አልቀበለውም በማለት እምቢ አለ። ከጳጳሳቱ መካከል ጥቂቶቹ በእለእስክንድሮስ አስተሳሰብ ሲስማሙ፣ ሌሎቹ ግን በ322 እና በ323 ዓመተ ምህረት ሁለት ተከታታይ ስብሰባዎችን በማድረግ የፓትርያርኩን የእለእስክንድሮስን ፍርድ የሚሽር ውሳኔ አሳለፉ። አርዮስም ወደ እስክንድሪያ ተመልሶ መርዛማ የሆነ ትምህርቱን ያሰራጭ ጀመር። ፓትርያርኩ እለእስክንድሮስ እንደገና አባሮት ወደ ነበረበት ተመለሰ። በዚያን ጊዜ የአርዮስ ደጋፊ የነበረውና በቁስጥንጥንያው ቤተ መንግስት ተሰሚነት የነበረው የኒኮሜዲያው ኤጲስቆጶስ አውሳቢዮስ በእለእስክንድሮስና በአርዮስ መካከል ባለው አለመግባባት መፍትሄ ለመፈለግ በጉዳዩ ይገባበት ዘንድ ንጉሥ ቆስጠንጢኖስን ጠየቀ። በዚህ ጊዜ ነው ንጉሱ ለጉዳዩ ትኩረት በመስጠት ኦስዮስ የተባለውን የእስፓንያ ኤጲስቆጶስ በውክልና ወደ እስክንድሪያ የላከው። ኦስዮስም በእለእስክንድሮስና በአርዮስ መካከል ያለውን ሁናቴ ካጠና በኋላ ዓለም አቀፋዊ ሲኖዶስ እንዲሰበሰብ ለንጉሱ ሐሳብ አቀረበ።
በኦስዮስ ማሳሰቢያ መሰረት ንጉሥ ቆስጠንጢኖስ በኒቅያ ከተማ ዓለም አቀፋዊ የቤተ ክርስቲያን ስብሰባ እንዲደረግና ለችግሩ መፍትሄ እንዲፈለግለት ለየአብያተ ክርስቲያን መሪዎች ሁሉ ጥሪ አስተላለፈ። በጥሪውም መሰረት በስብሰባው ለመገኘት ከመጡት 318 የዓለም ኤጲስቆጶሳት መካከል የእስክንድሪያው እለእስክንድሮስ ይገኝባቸዋል። ከእርሱም ጋር ረዳቱና የግል ጸሐፊው ሊቀ ዲያቆን አትናቴዎስ አብሮ መጥቷል። ይህ አትናቴዎስ ለኒቅያ ጉባኤና ለክርስቲያን ሃይማኖት ታላቅ አስተዋጽኦ ያደረገ ሰው ነው።
በስብሰባው ሂደት መጀመሪያ ላይ አርዮስ አቋሙን እንዲያብራራ ተጠይቆ ሲናገር ወልድ ባልነበረበት ጊዜ አብ ነበር። ወልድን ከምንም ፈጠረና የእግዚአብሔር ልጅ እንዲሆን አደረገው። ይህም ማለት አብ ወልድን እንደማንኛውም ሌላ ፍጡር ፈጥሮታል ማለት ነው። አብም ወልድን ከፈጠረ በኋላ ስልጣን ሰጥቶት ሁሉን ነገር እንዲፈጥር አደረገው ብሎ ሲናገር ይህ ጽርፈቱ ብዙዎቹን አባቶች የጉባኤ አባላት ስላበሳጨ ላለመስማት ጆሮአቸውን የሸፈኑ ነበሩ። በዚህ ጊዜ እለእስክንድሮስ ሲጠይቀው አምልኮትና ስግደት የሚገባው ለፈጣሪያችን ነው ወይስ ላልፈጠረን አለው። አርዮስም ለፈጠረን ነው ሲል መለሰለት። እለእስክንድሮስም አንተ ራስህ እንደገለጥከው ፍጡር ነው ያልከው ወልድ የፈጠረን ከሆነና ፍጡር ላልሆነው ለአብ የምናቀርበውን አምልኮና ስግደት ለወልድም ማቅረባችን ክህደት ነው። ምክንያቱም በአንተ አባባል ፍጡር ነውና። ይህም ለትምህርትህና ለእምነትህ ብልሹነት በቂ ማስረጃ ነው ቢለው አርዮስ ምንም መልስ ሳይሰጥ ጸጥ አለ። ከአርዮስ ደጋፊዎች አንዱ የቂሳሪያው ኤጲስቆጶስ ዮሳብ እምነቱን እንዲያብራራ በተጠየቀ ጊዜ ከእርሱ በፊት ከነበሩት የቂሳሪያ ኤጲስቆጶሳት የተረከብሁት ነው በማለት ስለ ጌታችን መለኮታዊ ክብር ግልጽ ባልሆነና በተድበሰበሰ ሁናቴ እንደሚከተለው አቀረበ። ሁሉን በያዘ የሚታየውና የማይታየውን ሁሉ በፈጠረ በአንድ አምላክ በእግዚአብሔር አብ እናምናለን። የእግዚአብሔር ቃል በሆነው በአንድ ጌታ በኢየሱስ ክርስቶስ እናምናለን። ከአምላክ የተገኘ አምላክ፣ ከብርሃን የተገኘ ብርሃን፣ ከሕይወት የተገኘ ሕይወት፣ የፍጥረት ሁሉ በኩር አንድያ ልጅ፣ ከዘመናት በፊት ከአብ የተወለደ፣ በእርሱ ሁሉ ነገር ተፈጠረ። ስለ እኛ መዳን ሥጋን ለብሶ በሰዎች መካከል ኖረ። ሕማምን ተቀብሎ በሦስተኛው ቀን ከሞት ተነሳ። ወደ አብ አረገ። በሕያዋንና በሙታን ይፈርድ ዘንድ በክብር ተመልሶ ይመጣል። በመንፈስ ቅዱስም እናምናለን አለ። አቀራረቡ የብዙዎችን አስተሳሰብ ባለማርካቱ ከሚስተካከሉት ጉዳዮች አንዱ በመለኮቱ ከአብ ጋር የሚስተካከል የሚለው ሐረግ እንዲጨመርበት አትናቴዎስ ያቀረበው ሐሳብ በአርዮስ ደጋፊዎች ዘንድ ተቃውሞ ቢገጥመውም በብዙዎቹ ዘንድ ግን ተቀባይነትን አገኘ። አትናቴዎስ ባቀረበው ሐረግ ምትክ አርዮሳውያን በመለኮቱ አብን የሚመስል የሚል ሐረግ አቅርበው ተቀባይነት አላገኘም። ከዚያ በኋላ ተስተካክሎ ጉባኤው ያጸደቀው ቀኖና እንደሚከተለው ነው። ሁሉን በያዘ ሰማይና ምድርን የሚታየውና የማይታየውን በፈጠረ በአንድ አምላክ በእግዚአብሔር አብ እናምናለን። ዓለም ሳይፈጠር ከእርሱ በተወለደ በአብ አንድያ ልጅ በአንድ ጌታ በኢየሱስ ክርስቶስ እናምናለን። ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ እውነተኛ አምላክ፣ የተወለደ እንጂ ያልተፈጠረ፣ በመለኮቱ ከአብ ጋር የሚስተካከል፣ ሁሉ በእርሱ የሆነ፣ ስለኛ ስለ ሰዎች እኛን ለማዳን ከሰማይ ወረደ። በመንፈስ ቅዱስ ከቅድስት ድንግል ማርያም ሰው ሆነ። ሰው ሆኖም በጴንጤናዊው በጲላጦስ ዘመን ስለኛ ተሰቀለ፣ ታመመ፣ ሞተ፣ ተቀበረም። በሦስተኛውም ቀን ከሙታን ተለይቶ ተነሳ። በቅዱሳት መጻሕፍት እንደተጻፈ በክብር ወደ ሰማይ አረገ፣ በአባቱም ቀኝ ተቀመጠ። ዳግመኛም በሕያዋንና በሙታን ይፈርድ ዘንድ በጌትነት ይመጣል፣ ለመንግስቱም ፍጻሜ የለውም። ከአርዮስ ለቀረቡ የመከራከሪያ ጥቅሶች ሁሉ መልስ ከተሰጠባቸውና ብዙዎችም ክርክሮች ከተካሄዱ በኋላ አርዮስ ተወግዞ እንዲለይ ንጉሡ አዘዘ።
አርዮስ ተወግዞ ከተለየ በኋላ ጉባኤው ሌሎች የቀረቡ ጉዳዮችን መርምሯል። እነርሱም የሚከተሉት ናቸው።
አንደኛ፣ የትንሣኤ በዓል። የጌታችን ትንሣኤ በዓል በምሳሌነት ከቀረበው ከአይሁድ የፋሲካ በዓል በፊት መዋል ስለማይገባውና ጌታችንም ከደቀ መዛሙርቱ ጋር የፋሲካን በዓል ያከበረው ከስቅለቱ በፊት በመሆኑ የትንሣኤ በዓል ሁልጊዜ ከአይሁድ የፋሲካ በዓል በኋላ በሚውል እሁድ እንዲሆን ተወሰነ። እንዲሁም የእስክንድርያው ቤተክርስቲያን መሪ በየዓመቱ የትንሣኤ በዓል የሚውልበትን ቀን ለሌሎች ጳጳሳት ሁሉ እንዲያሳውቅ ብሎ ጉባኤው ውሳኔ አሳልፏል። የአስዩቱ ኤጲስቆጶስ መላቴዎስ። በማንኛውም መንበር የሚገኝ የቤተ ክርስቲያን መሪ በበታቹ ላሉ ኤጲስቆጶሳት የበላይ ነው እንጂ ከበታች የሚገኝ ኤጲስቆጶስ ተነስቶ ከቤተ ክርስቲያን ስርዓት ውጪ መሆን የለበትም። በዚህም መሰረት መላቴዎስ ከማንኛውም የክህነት ስልጣን ተሽሮ እንደ ተራ ሰው እንዲኖር ተወሰነ። የመላቴዎስ ጥፋት እንደሚከተለው ነበር። ጊዜው ዲዮቅልጥያኖስ ክርስቲያኖችን ያሳድድ የነበረበት ዘመን በመሆኑ መላትዮስ ተይዞ ወደ እስር ቤት ሲወሰድ የሰማዕትነትን አክሊል ለመቀዳጀት በመዘጋጀት ፋንታ ለዚህ ዓለም ሕይወቱ በመፍራት ሃይማኖቱን ክዶ ለጣዖት አጠነ። በእስር ቤትም እያለ ኤጲስቆጶሳት ጓደኞቹ በእምነቱ እንዲጸና የማበረታቻ ምክር ልከውለት ነበር። ይሁን እንጂ ምክራቸውን አልተጠቀመበትም። በኋላ ግን በንስሐ ተመልሷል። ከዚህ ሁሉ በደል በኋላ የመንበሩን የበላይ ኃላፊ ስራ ለራሱ አድርጎ ኤጲስቆጶሳትን፣ ቀሳውስትንና ዲያቆናትን በመሾም ከእስክንድሪያ መንበር የመገንጠል ዝንባሌ በማሳየት የፓትርያርኩን ትእዛዝ የማይቀበል ሆነ። ከዚያም በኋላ ፓትርያርኩ ተፍጻሜተ ሰማዕት ጴጥሮስ ጳጳሳትን ሰብስቦ በሲኖዶስ መላትዮስንና እርሱ የሾማቸውን ሁሉ እንዲሻሩ ወሰነ። ከዚህም ሁሉ ጋር ስልጣን እንዳለው ሆኖ ቀጠለ እንጂ ሕገወጥ ተግባሩን በሲኖዶስ ውሳኔ መሰረት አላቆመም። የመናፍቃን ጥምቀት። መናፍቃን ያጠመቋቸው ሰዎች በስሉስ ቅዱስ ስም አምነው ስለማያጠምቁ ጥምቀታቸው አይጸናም። በቤተ ክርስቲያን ሕጋዊ ጥምቀት ተጠምቆ የነበረ ሰው ወደ መናፍቅነት ከተለወጠ በኋላ እንደገና በንስሐ ቢመለስ ድጋሜ ጥምቀት አያስፈልገውም ብሎ ጉባኤው ወሰነ።
የድንግልና ኑሮ። የቤተ ክርስቲያን አገልጋዮች ሁሉ በማንኛውም የክህነት ደረጃ ላይ ቢሆኑ በድንግልና መኖር አለባቸው ተብሎ ለቀረበው ሐሳብ በፍኖቴዎስ የተባለው ኤጲስቆጶስ አስተያየቱን ሲሰጥ እንዲህ አለ። ከጥቅም ይልቅ ጉዳትን እንዳያስከትል በካህናት ላይ ይህን የመሰለ ቀንበር ሊጫንባቸው ተገቢ አይደለም።
ጉባኤው በዚህ አስተያየት ተስማምቶ ካህናት ሚስት ያገቡ እንዲሆኑ እንዲፈቀድና ኤጲስቆጶሳት ብቻ በድንግልና እንዲኖሩ፣ ሚስቶቻቸው የሞቱባቸው ካህናት ደግሞ እንደገና እንዳያገቡ ሲል ወሰነ። የኒቃ ጉባኤ ቀኖናዎች። ጉባኤው ከመፈጸሙ በፊት የተሰበሰቡት አባቶች የቤተ ክርስቲያንን አስተዳደር በሚመለከት 20 ቀኖናዎችን ደንግገዋል። አንደኛ፣ በሕመም ምክንያት ሐኪሞች ጃንደረባ ያደረጉት፣ ጠላት በማጥቃት ጃንደረባ ያደረገው ወይም አለቃው ለቤቱ ጠባቂነት ሲል ጃንደረባ ያደረገው ሰው ለቤተ ክርስቲያን አገልግሎት ብቁ ሆኖ ከተገኘና ወደ ክህነት አገልግሎት ለመግባት ቢፈልግ ሕጉ ይፈቅድለታል። ራሱን በፍላጎቱ ጃንደረባ ያደረገ ሰው ግን ከክህነት ስልጣን መሻር ይኖርበታል። ሁለት፣ በጣም አስፈላጊ ሆኖ በመገኘቱ ወይም በግዴታ ሊሆን ቢችልም የቤተ ክርስቲያንን ቀኖና የሚቃረኑ ብዙ ሁኔታዎች ተፈጽመዋል። ከአረመኔነት ገና አዲስ የመጡ ሰዎች ጥቂት ጊዜ ብቻ ትምህርት ከተሰጣቸው በኋላ በቶሎ ተቀባይነት አግኝተው ወዲያው እንደተጠመቁ ለኤጲስቆጶስነት ወይም ለክህነት ይመደባሉ። ከእንግዲህ ወዲህ ግን እንደዚህ ያለው ድርጊት መከልከል አለበት። ሐዋርያው ቅዱስ ጳውሎስ አዲስ አማኝ ከጥምቀት በኋላ በቂ የልምምድ ጊዜ ሊኖረው እንደሚገባ ሲያስረዳ በትዕቢት ተነስቶ ዲያብሎስ እንደተፈረደበት እንዳይፈረድበት አዲስ ክርስቲያን የቤተ ክርስቲያን መሪ አይሁን ብሏል። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 6። 3 ከእናቱ፣ ከእህቱ፣ ካክስቱ ወይም በእንደዚህ ያሉ ሁኔታ ከማትታሰብ ሴት ጋር ካልሆነ በቀር አንድ ኤጲስቆጶስ፣ አንድ ካህን፣ አንድ ዲያቆን ወይም ሌላ የቤተ ክርስቲያን አገልጋይ ከማንኛውም የውጭ ሴት ጋር አብሮ እንዳይኖር ታላቁ ጉባኤ በጥብቅ ከልክሏል። 4 ኤጲስቆጶስ የሚሰየመው ቢቻል በሀገረ ስብከቱ በሚገኙ ኤጲስቆጶሳት ሁሉ፣ አለበለዚያ ግን ቢያንስ በ3 ኤጲስቆጶሳት እጅ መሆን ይኖርበታል። ለዚህም ቀሪዎቹ በምርጫው የተስማሙ መሆናቸውን በጽሑፍ ሊያረጋግጡ ይገባል። ሆኖም አንብሮተ እዱ በርዕሰ ኤጲስቆጶሳቱ አማካኝነት ካልሆነ አይጸናም። 5 በየሀገረ ስብከቶቹ ኤጲስቆጶሳት ከህብረት ስለከለከሏቸው ካህናት ወይም ምዕመናን ወገኖች በሌሎች ዘንድ ተቀባይነት እንዳያገኙ የሚወሰነው አስተያየት በሕጉ መሰረት ይጠበቅ። የተከለከሉበት ምክንያት ምናልባት ከመንፈሰ ደካማነት የተነሳ ወይም በመጣላት ወይም ደግሞ የኤጲስቆጶሱ የግል ጥላቻ እንዳይሆን ምርመራ ያድርጉ። ተመሳሳይ ሁኔታዎቹን ለመመርመር የየሀገረ ስብከቱ ኤጲስቆጶሳት በአጠቃላይ በዓመት 2 ጊዜ መሰብሰብ ይኖርባቸዋል። ሁለቱ ስብሰባዎች መካሄድ ያለባቸው አንዱ ከአብይ ጾም በፊት ለእግዚአብሔር ንጹሕ ስጦታ ለማቅረብና ሁለተኛው ደግሞ በመጸው ነው። በኤጲስቆጶሱ ላይ በደለኞች ሆነው የተገኙ ሰዎች የኤጲስቆጶሳቱ ጉባኤ ይቅርታ እስኪያደርግላቸው ድረስ ከህብረት የተከለከሉ ይሆናሉ። 6 በግብጽ በሊቢያና በአምስቱ ከተሞች ከቀድሞ ጀምሮ የነበረው ልማድ እንደተጠበቀ ይኖራል። ይህም ልማድ የእስክንድሪያው ኤጲስቆጶስ ስልጣን በሶስቱ ሁሉ ላይ እንደሆነ የሮማው ኤጲስቆጶስም የዚህ አይነት ልማድ አለው።
የአንጾኪያ መንበርና የሌሎችም ሀገረ ስብከቶች ይህንኑ ልማድ ይከተሉ። በአጠቃላይ አንድ ኤጲስቆጶስ ያለ ርዕሰ ኤጲስቆጶሳቱ ወይም ሜትሮፖሊቱ ፈቃድ መሾም የማይገባው መሆኑን ታላቁ ጉባኤ ወስኗል። የሁለቱ ወይም የሶስቱ አስተያየት ከሌሎቹ ኤጲስቆጶሳት የተለየ ቢሆን በቤተ ክርስቲያን ቀኖና መሰረት በድምጽ ብልጫ ይወሰን።
ከቀድሞ ጀምሮ ተያይዞ በመጣው ልማድና ትውፊት እንደተመለከተው የኢየሩሳሌም ኤጲስቆጶስ የተለየ ክብር አለው። ድርጊቱ ዋናይቱን ከተማ ቂሳሪያ ያላትን ክብር የማይጎዳ ሆኖ ለኢየሩሳሌም ኤጲስቆጶስ ቅድሚያ ሊሰጠው ይገባል።
8 ንጹሐን ነን የሚሉ ሰዎች ራሳቸውን ዓለም አቀፋዊትና ሐዋርያዊት ወደ ሆነችው ቤተክርስቲያን ሲያቀርቡ አንብሮተ እድ ተደርጎላቸው በዚሁ ሁናቴ ወደ ክህነት አገልግሎት ሊገቡ እንደሚችሉ ታላቁ ቅዱስ ሲኖዶስ ውሳኔ አሳለፈ። ከዚያ ሁሉ በፊት ግን የቤተክርስቲያን ኅብረት እንደሚፈልጉ ሥርዓቷንም እንደሚያከብሩ በጽሑፍ ማረጋገጥ ይኖርባቸዋል። 9 ሁናቴያቸው ሳይመረመር ካህናት የሆኑ ሰዎች ወይም ሁናቴያቸው ሲመረመር ስለ ኃጢአታቸው ከተናዘዙ በኋላ በሕገ ወጥ መንገድ ቢሾሙ እንደዚህ ያሉትን ቀኖናው የማይቀበላቸው ቤተክርስቲያን የምትፈልገው ነቀፋ የሌለበትን መሪ በመሆኑ ነው። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 2። 10 ማንኛውም ኃጢአተኛ ሰው ማንነቱ ባለመታወቁ ወይም በሿሚው ዘንድ እየታወቀ አንድ የክህነት ደረጃ ቢሾም ሕግ የሚያዝዘው ይፈጸምበታል። ይህም ማለት ከሹመቱ መሻር አለበት ማለት ነው።
11ኛ ሳይገደዱ ምንም ንብረት ሳይወሰድባቸው ያለ ምክንያት ያለ ምንም አደጋ ማለት በአምባገነኑ በሊሲኒዮስ ዘመን እንደተደረገው ያለ ችግር ሳይደርስባቸው ለወደቁ ሰዎች ሁሉ ርህራሄ ማድረግ ለጉባኤው አስፈላጊ ሆኖ ታይቶታል። እውነተኛ ጸጸትም የተጸጸቱ ሰዎች 3 ዓመት ከሰሚዎች ጋር ማሳለፍ ይኖርባቸዋል። 7 ዓመት ይስገዱ። ቅዱስ ቁርባንን ሳይቀበሉ ወይም ማለት ሳይቆርቡ ለ2 ዓመት ከሕዝብ ጋር በጸሎት ይሳተፉ።
12 በጸጋ የተጠሩና የመጀመሪያውን እርምጃ ያሳዩ፣ ከዚያ በኋላ ግን ያን ትተው እንደ ውሾች ወደ ትውከታቸው ከተመለሱ ጥቂቶች ወደ ውትድርናው ለመመለስ ፈልገው ብርና ስጦታ የሰጡት ሰዎች ሁናቴያቸው የሚወሰነው ከሰሚዎች ጋር 3 ዓመት ከፈጸሙ በኋላ 10 ዓመት እንዲሰግዱ ነው። ከዚያ ጋር ዝንባሌያቸውና የንስሐቸው ሁናቴ ሊመረመር ይገባል። አመላለሳቸው በፍርሃት፣ በእንባ፣ በትዕግስትና በበጎ ተግባር እንጂ በማስመሰል ብቻ አለመሆኑን ከታየ የመስሚያውን ጊዜ ከፈጸሙ በኋላ በጸሎት ሊሳተፉ ይገባል። ከዚያም በኋላ ኤጲስቆጶሱ ሁናቴያቸውን በበለጠ ርኅራኄ ሊመለከትላቸው ይችላል። ወደ ቤተ ክርስቲያን መመለሳቸውን ብቻ በቂ ነው ብለው የሚያስቡ ግድ የሌላቸው ሰዎች ግን የተወሰነውን ዘመን ይፈጽሙ። 13 የጥንታዊቱ ቤተ ክርስቲያን ደንብ እንደሚያመለክተው አንድ ለሞት የቀረበ ተነሳይ ቅዱስ ቁርባንን ለመቀበል የሚፈቀድለት ሲሆን ከዚያ በኋላ ከሕመሙ ሲፈወስ ግን ብቁ መሆኑ ካልተረጋገጠ በቀር በሞት አፋፍ ላይ በነበረ ጊዜ በመቁረቡ ብቻ ከዳነም በኋላ ለመቁረብ ብቁ ነው ማለት ባለመሆኑ ብቁ እስኪሆን ድረስ ክፍሉ ለመቁረብ ገና ከሆኑ ጸሎተኞች ጋር ኅብረት እንዲኖረው ነው። 14 የሃይማኖት ደቀ መዛሙርት በኃጢአት ሲወድቁ 3 ዓመት ከሰሚዎቹ ጋር ካሳለፉ በኋላ ከሃይማኖት ደቀ መዛሙርት ጋር እንዲጸልዩ ይፈቀድላቸው ዘንድ ታላቁ ቅዱስ ሲኖዶስ ወሰነ። 15 በብዙ ሁከትና ጠብ ምክንያት በአንዳንድ ቦታዎች ያለው ልማድ በፍጹም እንዲቀየር አስፈለገ። የአንድ ኤጲስቆጶስ፣ የአንድ ካህን ወይም የአንድ ዲያቆን ከአንድ ከተማ ወደ ሌላ ከተማ መዘዋወር ሐዋርያውን ሕግ የሚቃረር አሰራር ነው። 16 ፈሪሃ እግዚአብሔር ሳይኖራቸውና የቤተ ክርስቲያንን ቀኖና ሳያውቁ ቤተ ክርስቲያናቸውን ትተው ወደ ሌላ ቤተ ክርስቲያን የሚሄዱ ቀሳውስት፣ ዲያቆናትና ሌሎችም የቤተ ክርስቲያን አገልጋዮች በሌላ ቤተ ክርስቲያን ተቀባይነት ሊኖራቸው አይገባም። ወደ ነበሩበት ቤተ ክርስቲያን መመለስ ይኖርባቸዋል። እምቢ ብለው ሲሄዱ ግን ኅብረት እንዳይፈቀድላቸው መደረግ አለበት። አንድን ቤተ ክርስቲያን ትቶ ወደ ሌላ ቤተ ክርስቲያን የሄደውን ሰው ከመጣበት ቤተ ክርስቲያን ፈቃድ ሳያገኝ አንድ ኤጲስቆጶስ በድፍረት ክህነትን ሰጥቶ ቢቀበለው ያ ሹመቱ ዋጋ የሌለው ይሆናል። 17 ገንዘቡን ባራጣ የማያበድር ለዘላለም አይታወክም የሚለውን ቃለ እግዚአብሔር ረስተው አስከፊ የሆነውን ስስትና ወራዳ የሆነውን አራጣ በመፈለግ ብዙዎች ሰዎች ገንዘባቸውን ባራጣ ያበድራሉ።
መዝሙር 15 ቁጥር 1 እስከ ቁጥር 5። ማንኛውም የቤተ ክርስቲያን አገልጋይ ለመኖሪያው እንኳ ቢሆን ይህ ቀኖና ከተደነገገበት ጊዜ ጀምሮ በአራጣ ገንዘብ አበድሮ ቢገኝ በሲመተ ክህነት ተሽሮ ተራ ሰው እንዲሆን ጉባኤው ወስኗል። 18።
በአንዳንድ ከተሞችና በአንዳንድ ቦታዎች ዲያቆናት ለቀሳውስት ሥጋ ወደሙ የሚያቀብሉ መሆናቸው ይህ ታላቁ ሲኖዶስ ለማወቅ ችሏል። ይህ ድርጊት በሕጉም በኩል ሆነ በትውፊቱ ቁርባኑን ለማቅረብ ስልጣን ያላቸው ወገኖች ከሚያቀርቡላቸው ወገኖች የጌታችንን ሥጋ መቀበል በመሰረቱ ያልተረከብነው ነው። እንዲሁም አንዳንድ ዲያቆናት ከኤጲስቆጶሳት በፊት እንደሚቆርቡ ታውቋል። ይህ ሁሉ ድርጊት ቀርቶ ዲያቆናት ከወሰናቸው አይለፉ፣ የኤጲስቆጶሳት አገልጋዮች መሆናቸውንና ደረጃቸውም ከቀሳውስት ዝቅ ያለ መሆኑን ተገንዝበው ማንነታቸውን ይወቁ። የሚቆርቡት ከቀሳውስት በኋላ ሆኖ የሚያቆርቧቸውም ኤጲስቆጶሱ ወይም ቄሱ ነው። እንዲያውም ዲያቆናት በቀሳውስት መካከል መቀመጥ የለባቸውም። ምክንያቱም ይህ ድርጊት ሕግንና የደረጃ ቅደም ተከተልን ይቃረናልና። ከዚህ ውሳኔ በኋላ ራሱን ዝቅ ለማድረግ የማይፈልግ ዲያቆን ካለ ከዲቁናው አገልግሎት መታገድ ይኖርበታል።
19 የጳውሎስ ሳምሳጢ ተከታዮች የነበሩ ወደ ዓለም አቀፋዊቱ ቤተክርስቲያን በሚመለሱበት ጊዜ የግድ እንደገና በሥላሴ ስም መጠመቅ ይኖርባቸዋል። ቀድሞ ካህናት የነበሩና ነቀፋ የሌለባቸው ከሆኑ ከተጠመቁ በኋላ የዓለም አቀፋዊት ቤተክርስቲያን ኤጲስቆጶስ ሊሾማቸው ይገባል። ከምርመራ በኋላ ግን ነቀፋ ከተገኘባቸው ይሻራሉ። 20 አንዳንድ ሰዎች በዕለተ እሁድና በበዓለ ሃምሳ በጉልበታቸው ተንበርክከው ይጸልያሉ። በእነዚያ ቀኖች ግን ሰዎች ሁሉ ቆመው እንዲጸልዩ ለሁሉም በያለበት ሕግ ይሆን ዘንድ ቅዱስ ሲኖዶስ ወስኗል። የኒቅያ ጉባኤ በተፈጸመ በአምስተኛው ወር የእስክንድሪያው ፓትርያርክ እለእስክንድሮስ በሞት ስለተለየ በምትኩ ለኒቅያ ጉባኤ የመጨረሻ አርኪ ውጤት ታላቅ አስተዋጽኦ ያበረከተው አትናቴዎስ ተሾመ። እለእስክንድሮስ እንደሞተ አርዮሳውያን አርዮስን ከግዞት ለማስመለስ ሙከራ አደረጉ። ይህንንም ሙከራ ያደረጉት የአርዮስን እምነት ተቀብላ በነበረችው ቆስጠንጢንያ በተባለች በንጉሠ ነገሥቱ በቆስጠንጢኖስ እህት አማካኝነት ነው። አርዮስም በንስሐ የተመለሰ በማስመሰል ንጉሡን አታለለው። በ329 ዓመተ ምህረት የአርዮስ ደጋፊ የነበረው የኒቆሜዲያው ኤጲስቆጶስ አውሳቢዮስና ሌሎች የአርዮስ ወዳጆች ስብሰባ አድርገው አርዮስ ከግዝቱ እንደተፈታ አድርገው ወሰኑ። የውሳኔያቸውንም ግልባጭ በማያያዝ አትናቴዎስ አርዮስን እንዲቀበለው መልእክት ላኩ። አትናቴዎስ ግን አርዮስን ላለመቀበል እምቢተኛ ሆነ። ይህንንም በዝርዝር ለንጉሠ ነገሥቱ ጽፎ አስተላልፏል። አርዮሳውያን በዚህ ዕድል ተጠቅመው በአትናቴዎስና በንጉሱ መካከል አለመግባባት እንዲመጣ አድርገዋል። አትናቴዎስንም ለመበቀል በተጀመረው ዘመቻ በጢሮስ ከተማ አትናቴዎስ የሚገኝበት ስብሰባ እንዲደረግ ተወሰነ። በዚህ ጉባኤ ከነበሩት አባሎች መካከል አብዛኛዎቹ አርዮሳውያን የአትናቴዎስ ጠላቶች ስለነበሩ በግፍና በተጽዕኖ አትናቴዎስ ወደ ግዞት እንዲላክ ወስነው ንጉሱም ፈቃዳቸውን በመፈጸም ትሬብ ወደ ተባለች ከተማ አጋዘው። ይህም በጢሮስ ከተማ ጉባኤ ላይ አትናቴዎስ በሐሰት ክስ ተከሶ ነጻ ቢወጣም እንኳን በሰበብ በአስባቡ ወደ ግዞት እንዲላክ የተደረገበት ዘመን በ337 ዓመተ ምህረት ነው። የአትናቴዎስ ወደ ግዞት መላክ ለአርዮሳውያን አመች ሆኖ በመገኘቱ በምትኩ አርዮስን ለመሾም ቢሞክሩም ምዕመናኑ ስላልተስማሙ አዋርደው አባረሩት። በዚህ ጊዜ ንጉሱ አርዮስን ወደ ቁስጥንጥንያ አስጠርቶ በጊዜው የቁስጥንጥንያ መንበር ፓትርያርክና የአትናቴዎስ ደጋፊ የነበረውን እስክንድርን አርዮስን ተቀብሎ ከእርሱ ጋር አብሮ እንዲቀድስ አዘዘው። ፓትርያርኩ ግን መልሶ አርዮስ ወልድን ፍጡር ነው የሚል የተበላሸ እምነት እያለው እንዴት አድርገን ከምዕመናን አንድነት ጋር እንቀበለዋለን ብሎ ቢጠይቀው አሁን አርዮስ በንስሐ ተመልሷል አለው። ፓትርያርኩም እንግዲያውስ እምነቱን በጽሑፍ ያረጋግጥና ቃለ መሐላ ይስጥ አለው። አርዮስም ዋና እምነቱን በልቡ ውስጥ አምቆ የተጠየቀውን በውሸት ጻፈ። በዚህ ጊዜ የአርዮስን ተንኮል የተረዳው ፓትርያርክ ወደ ቤተ ክርስቲያን ውስጥ ገብቶ መሬት ላይ በመውደቅ እንዲህ ብሎ ጸለየ። አርዮስ በመቅደስ ውስጥ ገብቶ የሚቀድስ ከሆነ ባሪያህን ከዚህ ሕይወት አሰናብተው።
ወይም የጥፋት ትምህርቱን ወደ ቤተ ክርስቲያን ይዞ እንዳይገባ አርዮስን ከልክለው። አርዮስ ተቀባይነት እንዲያገኝ የንጉሱ ትእዛዝ ከተላለፈ በኋላ በወዳጆቹና በደጋፊዎቹ ታጅቦ በደስታ እየተነጋገረ መጣ። ይሁን እንጂ ወደዚያው ከእርሱ ተለይቶ ወደ መጸዳጃ ቤት ሄደና አሽከሩን ውጭ ሆኖ እንዲጠብቀው ነገረው። እዚያው በመዘግየቱ አሽከሩ በሩን አንኳኩቶ መልስ ስላጣ በሩን በከፈተ ጊዜ የአርዮስ ሆድ ዕቃ ተዘርግፎና ሰውነቱን በመሬት ላይ ተዘርሮ ሞቶ ተገኘ። በዚህም የአርዮስ ፍጻሜ ይሁን እንጂ የጥፋት ትምህርቱ ግን ብዙዎችን በክሎ ስለነበረ በአትናቴዎስና በአርዮሳውያን መካከል በተደረገው ፍልሚያ አርዮሳውያን ከነገስታቱ ጋር በመመሳጠር ቅዱስ አትናቴዎስን 5 ጊዜ ያህል ከመንበሩ እየተወሰደ ወደ ግዞት እንዲላክ አድርገዋል። የቁስጥንጥንያ ጉባኤ 381 ዓመተ ምህረት። በቁስጥንጥንያ የተሰበሰበው ዓለም አቀፋዊው ጉባኤ ሶስት ክህደቶችን እንዲመረምር ቀርቦለት ነበር። እነዚህም አንደኛው የአቡሊናሪዮስ፣ ሁለተኛው የአውሳቢዮስ፣ ሶስተኛው የመቅዶኒዮስ ክህደቶች ናቸው። አቡሊናሪዮስ ይህ ሰው የላዞቂያ ኤጲስቆጶስ ነበር። የፍልስፍና ትምህርቱም ወደ ክህደት አመራው። የጌታችን የኢየሱስ ክርስቶስ መለኮት የሥጋ በሆነች ነፍስ ቦታ ተተክቶ ሕማምን፣ ስቅለትንና ሞትን ከሥጋ ጋር ተቀበለ ብሎ አስተማረ። በመለኮታዊ አካሎቹ መካከል ደግሞ መበላለጥ መኖሩን አምኖ መንፈስ ቅዱስ ትልቅ ነው፣ ወልድ የበለጠ ትልቅ ነው፣ አብ ግን ከሁሉም በላይ ትልቅ ነው አለ። አውሳቢዮስ የሰባሊዮስን ክህደት በማደስ እግዚአብሔር አንድ አካል ነው እንጂ ሶስት አካል የለውም፣ ሥላሴ በመባል ስለ ሶስትነት የሚነገረውም በዘመነ ኦሪት እንደ አብ ስለተገለጠ፣ በዘመነ ሐዲስ ሰው ሆኖ እንደ ወልድ ስለተገለጠና እንደ መንፈስ ቅዱስ ደግሞ በሐዋርያት ላይ ስለወረደ ነው ብሏል።
መቅዶኒዮስ ይህ ሰው ከአርዮስ ተከታዮች አንዱ ነበር። በንጉሥ ቆስጠንስ ዘንድ አርዮሳውያን በነበራቸው ተሰሚነት በ343 ዓመተ ምህረት የቁስጥንጥንያ ኤጲስቆጶስ ሆኖ ተሾመ። በትምህርቱም መንፈስ ቅዱስ በፍጥረቱ ሁሉ ዘንድ የተሰራጨ የእግዚአብሔር ፍጡር ነው እንጂ በአብና በወልድ ደረጃ አንድ አካል አይደለም፣ በመላእክት መልክ ተፈጥሮ ከመላእክት ግን ከፍ ያለ ነው ብሏል።
በ362 ዓመተ ምህረት ቅዱስ አትናቴዎስ ከግዞት ወደ መንበሩ በተመለሰ ጊዜ በእስክንድሪያ ሲኖዶስ ሰብስቦ አውግዞታል። ሌሎችም እንደዚሁ አውግዘውታል። ታላቁ ቴዎዶሲዮስም ዓለም አቀፋዊ ጉባኤ ሰብስቦ በዚያ ጉዳይ ላይ እንዲወያይበት አዘዘ። በስብሰባው ከተገኙት አባቶች መካከል የእስክንድሪያው ጢሞቴዎስ፣ የአንጾኪያው መላቴዎስ፣ ነባቤ መለኮት የእንዚናዙ ጎርጎርዮስና የኑሲሱ ጎርጎርዮስ ይገኙባቸዋል። ስብሰባውም በ381 ዓመተ ምህረት በታላቁ ቴዎዶሲዮስ ዘመነ መንግስት በ150 ኤጲስቆጶሳት አባልነት ተካሄደ። መቅዶኒዮስ እምነቱን ለጉባኤው እንዲያቀርብ ተጠይቆ በዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ ሁሉ ነገር በእርሱ ተፈጠረ፣ ከተፈጠረው ሁሉ ያለ እርሱ የተፈጠረ የለም የሚለውን ጥቅስ መሰረት በማድረግ መንፈስ ቅዱስ ፍጡር ነው አለ። ጉባኤውም መልስ ሲሰጠው አንድ መንፈስ እርሱም የእግዚአብሔር መንፈስ ብቻ አለ። የእግዚአብሔር መንፈስ የእግዚአብሔር ሕይወት መሆኑ የታወቀ ነው። አንተ እንደምትለው የእግዚአብሔር ሕይወት ፍጡር ነው ካልን እግዚአብሔር ሕያው አይደለም ማለታችን ነው። ሕያው አይደለም የምንል ከሆነ ደግሞ ትልቁ ክህደታችን እዚህ ላይ ነው አለው። ጉባኤውም መቅዶኒዮስን አሳምኖ ወደ ኦርቶዶክሳዊት እምነት ሊመልሰው ቢሞክር መቅዶኒዮስ ፈቃደኛ ባለመሆኑ ካወገዘው በኋላ በኒቂያ ጉባኤ የተጀመረውን የሃይማኖት ጸሎት በመንፈስ ቅዱስ እናምናለን ከሚለው ጀምሮ እስከ መጨረሻ ድረስ አድርሶታል። ንጉሱ ቴዎዶሲዮስም መቅዶኒዮስ ወደ ግዞት እንዲወሰድ ፈርዶበታል። እምነቱን እንዲያብራራ አውሳቢዮስ በተጠየቀ ጊዜ ሥላሴ ስንል አንድ አካል አንድ መለኮት ያለው አምላክ ማለታችን ነው እንጂ ሶስት አካል ማለታችን አይደለም አለ። የጉባኤው ሰብሳቢ የነበረው የእስክንድሪያው ፓትርያርክ ጢሞቴዎስም እንዲህ ሲል መለሰለት። ሥላሴ አንድ አካል ብቻ ከሆነ ሥላሴ የሚለው ስም አይኖርም። በአብ በወልድና በመንፈስ ቅዱስ ስም የተጠመቅኸው ጥምቀትም ዋጋ የለውም ማለት ነው። እንደ አባባልህም ከሆነ ሥላሴ ሕማምን ተቀብሎ ሞቷል ማለት ነው። ወልድ በዮርዳኖስ መቆሙን፣ መንፈስ ቅዱስ በርግብ አምሳል መውረዱንና አብ ደግሞ በሰማይ ሆኖ መጣራቱን የሚመሰክረው የወንጌል ቃል ተሻረ ማለት ነው። ከክህደቱም እንዲመለስ ምክር ተሰጥቶት ስላልተመለሰ በውግዘቱ እንዲለይ ተደርጓል።
የአውሳቢዮስ ክህደት መሰረቱ ሰባሊዮስ ሲሆን የሰባሊዮስ እድገት በሊቢያ ነው። ይህንንም ክህደቱን እስከ ሮም ድረስ አድርሶታል። የሰባሊዮስንም ክህደት በ258 ዓመተ ምህረት በሮም እና በ261 ዓመተ ምህረት ደግሞ በእስክንድሪያ የተሰበሰቡት የየሀገሩ ሲኖዶሶች አውግዘውታል። አውሊናሪዎስ ደግሞ በተራው ስለ እምነቱ ተጠይቆ ሲመልስ ወልድ ሰው የሆነው ያለ ነባቢት ነፍስ መለኮቱ ከሰው ልጅ ሥጋ ጋር በመዋሃድ ነው። ምክንያቱም መለኮቱ በነፍስና በአስተሳሰብ ቦታ ተተክቶ ገብቷልና ነው አለ። ጉባኤውም ለአውሊናሪዎስ አባባል የሚከተለውን መልስ ሰጥቶታል። እግዚአብሔር ወልድ ከጠባያችን ጋር የተዋሃደው ሊያድነን ብሎ ነው። እንስሳዊት ሥጋን ብቻ የተዋሃደ ከሆነ እንስሳትን እንጂ ሰውን አያድንም ማለት ነው። ምክንያቱም የሰው ልጅ በትንሣኤ ሙታን ጊዜ የሚነሳው ነባቢትና አዋቂት በሆነችው ነፍስ ሆኖ የጽድቅ ወይም የኩነኔ ውሳኔ የሚቀበለው በዚህ ነውና የአምላክ ሰው መሆን ጥቅሙም እዚህ ላይ ነው። በነባቢትና አዋቂት በሆነችው ነፍስ ባይዋሃድ ኖሮ ራሱን የሰው ልጅ ብሎ ባልጠራም ነበር አለው። አውሊናሪዎስ ከክህደቱ እንዲመለስ ጉባኤው ብዙ ቢመክረውም ለመመለስ ፈቃደኛ ባለመሆኑ በውግዘት እንዲለይ ተደርጓል። ከዚህ በኋላ ጉባኤው 7 ቀኖናዎችን ደንግጎ ስራውን ፈጽሟል። አንደኛ፣ በኒቂያ የተሰበሰቡት የ318 አባቶች ውሳኔ ማንም የሚቃወመው ሰው መኖር የለበትም ብሎ በቁስጥንጥንያ የተሰበሰቡት አባቶች ወሰኑ። ሁለተኛ፣ ኤጲስቆጶሳት ሁሉ ከአስተዳደራቸው ውጭ በሆነ ሀገረ ስብከት ጉዳይ ውስጥ መግባት አይኖርባቸውም። ማንኛውም ኤጲስቆጶስ ተጋብዞ ካልሆነ በቀር በሌላ ሀገረ ስብከት ለመሾም ወይም ሌላ የአስተዳደር ስራ ለማከናወን መብት የለውም። በአረማውያን ሀገሮች ለሚገኙ የእግዚአብሔር አብያተ ክርስቲያናት ግን በአባቶች ልማድ መሰረት ይፈጸም። 3፣ ቁስጥንጥንያ አዲሷ ሮም እንደመሆኗ የኤጲስቆጶሷም ክብር ከሮማው ኤጲስቆጶስ ቀጥሎ የአንደኝነት ማዕረግ ይኖረዋል። 4፣ በእርሱ ምክንያት በቁስጥንጥንያ ስለደረሰው መተራመስ ኪኒቃዊው መክሲሞስ ኤጲስቆጶስ እንደሆነ መታሰብ አይገባውም። ምንም የክህነት ማዕረግ የለውም። በእርሱ አማካኝነት ማዕረገ ክህነት የተቀበሉ ሁሉ ተቀባይነት የሌላቸው ናቸው። 5፣ በምዕራብ የተፈጸመውን የሚመለከት በአንጾኪያም ያሉትን በአብ በወልድና በመንፈስ ቅዱስ አንድ መለኮት የሚያምኑትን እንቀበላለን። 6፣ ብዙ ሰዎች ስልጣነ ክህነትን ለማራከስና የሕዝብን ሰላም ለማደፍረስ ፈልገው ቤተክርስቲያንን በሚያስተዳድሩ ኦርቶዶክሳውያን ኤጲስቆጶሳት ላይ ከንቱ የስም ማጥፋት ክስ የሚመሰርቱት የቤተክርስቲያንን ስርዓት የሚያቃውሱ በመሆናቸው በዚህ አጋጣሚ ቅዱስ ሲኖዶሱ ማለት በቁስጥንጥንያ የተሰበሰበው የኤጲስቆጶሳት ጉባኤ የሚቀርበውን ክስ ሳይመረምር ምስክርነት አይሰማም። ተቀባይነት የሚኖረውም ከሁሉም አቅጣጫ የሚቀርበው ክስ አይደለም። ኤጲስቆጶስ የግል በደል እንዳደረሰ ተደርጎ የሚቀርብ ክስ ግን የከሳሹን ማንነትና እምነት መመልከት የለበትም። የኤጲስቆጶሱ ሕሊና ከሁሉም ነገር ነፃ መሆን ይኖርበታል። የተበደለውም ሰው ምንም አይነት እምነት ቢኖረው መብቱ መከበር አለበት። በኤጲስቆጶስ ላይ የቀረበው ክስ ቤተክርስቲያንን የሚመለከት ከሆነ ከሳሾቹን መመርመር ያስፈልጋል። በክህደታቸው ተወግዞ የተለዩ የቤተክርስቲያንን ጉዳይ በሚመለከት በኦርቶዶክሳውያን ኤጲስቆጶሳት ላይ ክስ ማቅረብ አይገባቸውም። ከሳሾቹ ግን በውግዘት ያልተለዩ ወገኖች ከሆኑ ክሳቸውን ለሀገረ ስብከቱ የኤጲስቆጶሳት ጉባኤ እንዲያቀርቡ ቅዱስ ሲኖዶሱ ያዝዛቸዋል። የኤጲስቆጶሳቱም ጉባኤ ክሱን በጥብቅ መመርመር ይኖርበታል። የሀገረ ስብከቱ የኤጲስቆጶሳት ጉባኤ መፍትሄ ለመስጠት የማይችል ከሆነ ከዚያ ከፍ ወዳለ ጉባኤ ይምራው። ከፍተኛው ጉባኤ ከሳሾቹን አስጠርቶ ተከሳሾቹ ከተከሰሱበት ክስ ነፃ ሆኖ ቢገኝ ክሳቸው ሊያስቀጣው የሚችለውን ቅጣት ለመቀበል ፈቃደኞች መሆናቸውን በጽሑፍ ከማረጋገጣቸው በፊት ጉባኤው ክሱን መመርመር አይጀምርም። የሀገረ ስብከቱን የኤጲስቆጶሳት ጉባኤ በማቃለል የተሰጠውን መግለጫ በንቀት ተላልፎ ለንጉሱ ወይም ለዓለማዊ ፍርድ ቤት ወይም ለዓለም አቀፋዊ ሲኖዶስ ማሰማት ቀኖናዎችንና የቤተክርስቲያንን ስርዓት ማዋረድ በመሆኑ ተቀባይነት የለውም። 7፣ ከክህደታቸው ተመልሰው ወደ ኦርቶዶክሳዊት እምነትና ወደ ዳኑት ወገኖች ኅብረት የሚመጡትን በቀኖናው መሰረት እንቀበላቸዋለን። የምንቀበላቸውም የቤተክርስቲያንን ቀጥተኛ የእምነት ቀኖና መቀበላቸውን ካረጋገጡና ከቤተክርስቲያን እምነት ውጪ የሆኑትን ኑፋቄዎች ካወገዙ በኋላ ነው። የኤፌሶን ጉባኤ 431። የስብሰባው ምክንያቶች የቢላጊዮስና የንስጥሮስ ክህደቶች ናቸው። የዚህ ጉባኤ ሰብሳቢ ትልቁ ቄርሎስ ነው። ቢላጊዮስ ይህ ሰው በ405 ዓመተ ምህረት በብሪታንያ የተወለደ ሲሆን ብዙ ጊዜ ወደ ሮም እና ወደ ፍልስጤም ተመላልሷል። ከዚያም ከመነኮሰ በኋላ የቅስናን ማዕረግ ተቀብሏል። የዚህ ሰው ክደት እንደሚከተለው ነው። የአዳም ኃጢአት ለልጆቹ አልተላለፈም። አንድ ሰው በሚወለድበት ጊዜ አዳም በኃጢአት ከመውደቁ በፊት እንደነበረው ሆኖ ይወለዳል። በዚህም አንድ ሰው በተፈጥሮ ጠባዩና በፍላጎቱ ወደ ከፍተኛ የቅድስና ደረጃ የሚደርሰው የእግዚአብሔር እርዳታ ሳይጠይቅ ነው ብሏል። ይህ አባባል የተከበረውን የድህነትን ወይም የመዳንን ምስጢር ዋጋ የሚያሳጣ፣ የክርስቶስን ደም ክብር የሚቀንስና የሚከተሉትን የቅዱሳት መጻሕፍት ጥቅሶች የሚቃረን ነው። እነሆ በዓመፃ ተጸነስኩ፣ እናቴም በኃጢአት ወለደችኝ። መዝሙር 51 ቁጥር 3። በአንድ ሰው ምክንያት ኃጢአት ወደ ዓለም ገባ፣ በኃጢአትም ምክንያት ሞት መጣ። ይኸውም ሰው ሁሉ ኃጢአት ስለሰራ ሞት በሰው ሁሉ ላይ መጣ። ሮሜ 5 ቁጥር 12። በአዳም ምክንያት ሰው ሁሉ እንደሚሞት እንዲሁም በክርስቶስ ምክንያት ሰው ሁሉ ሕይወትን ያገኛል። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 22። በዓለም አቀፋዊ የኤፌሶን ጉባኤ እስከተወገዘበት ጊዜ ድረስ ይህ መናፍቅ ከሀገር ወደ ሀገር እየተዘዋወረ የጥፋት ትምህርቱን ማስፋፋት ቀጥሏል። ንስጥሮስ መናፍቁ ፓትርያርክ። ለኤፌሶን ጉባኤ ዋና ምክንያት የሆነው የንስጥሮስ ክደት ነው። በትምህርቱ የክርስቶስን መለኮትና የእመቤታችንን የአምላክ እናትነት ክዷል። የክደት ትምህርቱም እንዲህ የሚል ነው። የእግዚአብሔር ቃል ከሁሉ በፊት የነበረ መሆኑን አምናለሁ። ማርያም የአምላክ እናት ነች የሚለውን አባባል ግን አላምንም። የክርስቶስ እናት መሆኗን አልክድም። እናትነቷ ግን ለትስብእት ነው። ማርያም እግዚአብሔርን አልወለደችም። ነገር ግን ከስጋ የሚወለድ ስጋ፣ ከመንፈስም የሚወለድ ደግሞ መንፈስ ነው። ፍጡር ሆና የወለደችው የእግዚአብሔር መሳሪያ የሚሆነውን ሰው እንጂ ፈጣሪን አይደለም። በዚህም መሰረት ጌታችን ሁለት ጠባይ፣ ሁለት አካልና ሁለት ፈቃድ አለው። ሰብአ ሰገል ለሕፃን ጌታ ኢየሱስ መስገዳቸው ስህተት ነው። ምክንያቱም በእርሱ እምነት ሕፃን ጌታ ኢየሱስ መለኮት ያልተዋሃደው ሰው ነውና። ማቴዎስ ምዕራፍ 2 ቁጥር 11። እነዚህን ክደቶች ለመመልከት በትንሹ ቴዎዶሲዮስ ዘመነ መንግስት በ431 ዓመተ ምህረት በኤፌሶን ከተማ 200 ኤጲስቆጶሳት በአባልነት የተገኙበት ጉባኤ ተሰብስቧል። የጉባኤውም ሰብሳቢ የእስክንድርያው ትልቁ ቄርሎስ ነበር። ጉባኤው ከብዙ ውጣ ውረድ ማለት በስብሰባው እንዲገኙ ከንጉሱ የተወከለው ባለስልጣን ከንስጥሮስ ጋር በመመሳጠር ብዙ የማስቸገር ሙከራ ካደረገ በኋላ ንስጥሮስ ደግሞ በጉባኤው እንዲገኝ ተመላልሶ የቀረበለትን ጥሪ ለመቀበል ፈቃደኛ ባለመሆኑ እርሱ በሌለበት ከነክህደት ትምህርቱ አውግዞታል። እንዲሁም የብላጊዮስን ክህደት አውግዟል። ከሃዲዎቹንም ከክህደታቸው በመሻርና ከህብረት በመለየት ፍርዱን የሰጠው ጉባኤ የክርስቶስ መለኮትና ትስብእት ያለመቀላቀልና ያለመለያየት ከተዋሃዱ በኋላ ጌታችን አንድ አካልና አንድ ባህሪ ያለው መሆኑንና እመቤታችንም የአምላክ እናት መሆኗን በማመን የእምነት ቀኖና መቅድም ውሳኔ አሳልፏል። ይህም የእምነት ቀኖና መቅድም እንደሚከተለው ነው። የእውነተኛ ብርሃን እናት ሆይ እናከብርሻለን። መጥቶ ነፍሳችንን ያዳነውን የዓለምን ሁሉ መድኃኒት ስለወለድሽልን ቅድስት ድንግል የአምላክ እናት ሆይ እናመሰግንሻለን። የሐዋርያት መመኪያ፣ የሰማዕታት አክሊል፣ የቅዱሳን ዕረፍት፣ የቤተ ክርስቲያን መሰረት የሆንኸውና ኃጢአትን የምታስተሰርይ ጌታችንና ንጉሳችን ክርስቶስ ሆይ ክብር ላንተ ይሁን። ስለ ስሉስ ቅዱስ እንሰብካለን፣ እናስተምራለን፣ ለአንድ መለኮት እንሰግዳለን፣ እናከብረዋለን። ይህ ጉባኤ 8 ቀኖናዎችን ደንግጓል። አንደኛ፣ በቤተ ክርስቲያናዊም ሆነ በስጋዊ ምክንያት ከቅዱስ ሲኖዶስ ልዩነት ያላቸው ሰዎች የጉባኤውን ድንጋጌ ችላ ማለት የለባቸውም። ውሳኔውን ማክበር ይኖርባቸዋል። በዚህም ለቅዱስነትዎና ለተወዳጅነትዎ የምናሳውቀው የአንድ ሀገረ ስብከት ርዕሰ ኤጲስቆጶሳት ለዓለም አቀፋዊ ሲኖዶስ ውሳኔ የማይታዘዝ ሆኖ የእምቢተኛነት ጉባኤ ቢሰበስብና ተቃራኒ ውሳኔ ቢያሳልፍ ወይም ከሌሎች ተቃራኒዎች ከሆኑ ውሳኔዎች ጋር ቢስማማ ከአሁን ጀምሮ በጉባኤው ውሳኔ ከቤተ ክርስቲያን አንድነት ተባሮ የተለየ በመሆኑ በሀገረ ስብከቱ ኤጲስቆጶሳት ላይ ምንም ውሳኔ ሊያስተላልፍ አይችልም። ቀጥተኛ አስተያየት ያላቸው የሀገረ ስብከቱ ጳጳሳትና ኤጲስቆጶሳት ከክህነት ደረጃው ያባረሩት ዘንድ ጉባኤው ወክሏቸዋል። ሁለት፣ የአንዳንድ ሀገረ ስብከቶች ኤጲስቆጶሳት ከቅዱስ ሲኖዶስ ስብሰባ ዘግይተው ወደ እምቢተኝነት ካዘነበሉ ወይም ንስጥሮስ ተወግዞ ከተለየ በኋላ ከመናፍቃን ጋር አንድ ኅብረት ለመፍጠር የተስማሙ ከሆነ እንደዚህ ያሉት ሰዎች ከክህነት ማዕረጋቸው መሻር አለባቸው ብሎ ጉባኤው ወስኗል። 3. ከአስተሳሰባቸው ቀናነት የተነሳ አንዳንድ የቤተክርስቲያን አገልጋዮች በንስጥሮስ ወይም በተከታዮቹ አማካኝነት ከክህነታቸው የተሻሩ ከሆነ ጉባኤው በክህነት ደረጃቸው እንዲቀጥሉ ፈርዶላቸዋል። ዓለም አቀፋዊና ኦርቶዶክሳዊ በሆነው በቅዱስ ሲኖዶስ የእምነት ቀኖና ጸንተው ለሚገኙ ካህናት ሁሉ የምናስተላልፈው ትእዛዝ በውግዘት ለተለዩት ኤጲስቆጶሳት እንዳይታዘዙ ነው። 4. ከካህናት መካከል እምቢተኞች ሆነው የንስጥሮስንና የካላስቲዮስን የክህደት ትምህርት በመቀበል ሕዝብም ያንን የክህደት ትምህርት እንዲቀበል የሚያደርጉ ቢኖሩ ትክክለኛ በሆነው የቅዱስ ሲኖዶስ ፍርድ እንደተለዩ ይቆጠራሉ። 5. የክህነት ተግባሮችን እንዳያከናውኑ በቅዱስ ሲኖዶስ ወይም በኤጲስቆጶሳት ለተከለከሉት ሰዎች ንስጥሮስና ተከታዮቹ በግዴለሽነት በክህነት ደረጃ ኅብረት እንዲኖሩ ቢያደርጓቸው እነዚህን ሰዎች በውግዘት እንዲኖሩ ፈርዶባቸዋል። 6. በኤፌሶን የተሰበሰበው ቅዱስ ሲኖዶስ ከመዘገበው ውሳኔ ተቃራኒ የሆነ ድርጊት ለማድረግ የሚፈልጉ ቢኖሩ ኤጲስቆጶሳት ወይም ቀሳውስት ከሆኑ ከክህነት ማዕረጋቸው ይሻሩ። ተራ ምዕመን ቢሆን ግን ይለይ። 7. የሃይማኖትን ቀኖና በሚመለከት ማንም ቢሆን በመንፈስ ቅዱስ እርዳታ በኒቅያ የተሰበሰቡት ቅዱሳን አባቶች ከወሰኑት እምነት የተለየ ትምህርት መከታተል፣ መጻፍና መድረስ አይገባውም። ወደ አረማዊነት፣ ወደ አይሁዳዊነት ወይም ወደ ሌላ የመናፍቃን ትምህርት ለመመለስ ለሚፈልጉ ሰዎች የእነዚያን እምነት ለማሳወቅ በድፍረት ድርሰት የሚያዘጋጁ ካሉ ኤጲስቆጶሳት ቢሆኑ ከኤጲስቆጶስነት ማዕረጋቸው፣ ካህናት ቢሆኑ ከክህነት ማዕረጋቸው ይሻሩ፣ ምዕመን ቢሆን ከኅብረቱ ይለዩ። ኤጲስቆጶሳት፣ ካህናት ወይም ሌሎች ምዕመናን ስለ እግዚአብሔር ወልድ ሥጋ መልበስ የንስጥሮስን ትምህርት በመመርኮዝ ቄስ ካሪዩስ ያዘጋጀውን የክህደት ትምህርት የተቀበሉ ወይም ያስተማሩ በዚህ ዓለም አቀፋዊ ቅዱስ ሲኖዶስ ፍርድ ኤጲስቆጶስ ቢሆን ከሹመቱ ተሽሮ በውግዘት ይለይ። ካህን ቢሆን ከክህነቱ ደረጃው ይሻር። ተራ ምዕመን ቢሆን ከኅብረቱ ይለይ።
ቁጥር 8። በኤጲስቆጶስነት ተባባሪያችንና የእግዚአብሔር ወዳጅ የቆጵሮሱ ኤጲስቆጶስ ኦርጌኖስ እንዲሁም አብረውት የመጡት የእግዚአብሔር ወዳጆች ዘይኑንና ኢዮአግሩስ ከቤተ ክርስቲያን ደንብና ከቅዱሳን ሐዋርያት ቀኖና የተለየ ድርጊት መፈጸሙን ነግረውናል።
የአጠቃላዩ ችግር የበለጠ ጉዳት እንዳያመጣ ከፍተኛ እንክብካቤ የሚያስፈልገው ሲሆን ከቆጵሮስ የመጡት ሁላቸውም በቃልና በጽሑፍ እንደገለጹት የአንጾኪያው ኤጲስቆጶስ ካሁን በፊት በቆጵሮስ ጉዳይ ገብቶ የማያውቅ ከሆነ በንጹሐን አባቶች ቀኖናና ቀድሞ በነበረው ልማድ መሰረት በቅድስት የቆጵሮስ ቤተክርስቲያን እና በኃላፊዎቿ ላይ ምንም ግራ መጋባትና ቅሚያ እንዳይደረግ እነርሱም ኤጲስቆጶሳትንና መሪዎቻቸውን ሁሉ በራሳቸው ይሰይሙ። ይህም ጉዳይ በሌሎች ሀገረ ስብከቶች ሁሉ ይጠበቅ። ማንኛውም የእግዚአብሔር ወዳጅ የሆነ ኤጲስቆጶስ የእርሱ ተከታይ ባልነበረ ወይም እርሱ በተካው ኤጲስቆጶስ ስር ያልነበረውን ሀገረ ስብከት በስሩ ለማድረግ መሞከር የለበትም። የሌላውን ሀገረ ስብከት በድፍረት በቅሚያ መልክ በስልጣኑ ስር ያደረገ ካለ የአባቶችን ቀኖና ላለመቃወም ይመልስ።
ማንኛውም ሀገረ ስብከት የተቀማውና ከቀድሞ ጀምሮ የነበረው መብቱ ይመለስለት ዘንድ ዓለም አቀፋዊ ቅዱስ ሲኖዶስ ወስኗል።
ሁለተኛው የኤፌሶን ጉባኤ 449 ዓመተ ምህረት። የአውጣኬ ክህደት። የንስጥሮስ ክህደት የብዙዎችን አስተሳሰብ ከመስመሩ እንዲወጣ አድርጎታል። አንዳንዶቹ ከአትናቴዎስና ከቄርሎስ ትምህርት በተቃራኒ የሆነውን የሁለት ባህሪና የሁለት ፈቃድ ትምህርት እንዲከተሉ ሲያደርግ፣ ሌሎቹን ደግሞ በተቃራኒው የመለኮትና የትስብእት ተዋህዶ በመጠፋፋትና በመቀላቀል ትስብእት ጠፍቶ መለኮት ብቻ ቀርቷል ወደሚል ክህደት ወስዷቸዋል። ይህንን ሁለተኛውን ክህደት የተከተለው አውጣኬ የተባለ ሰው ነው። ይህ አውጣኬ የተባለ ሰው በቁስጥንጥንያ አጠገብ የሚገኝ የአንድ ገዳም ኃላፊና ለሃይማኖት በጣም ቀናኢ መነኩሴ እንደነበረ ይነገርለታል። የንስጥሮስን ክህደት በጣም ከመጥላቱ የተነሳ ያን የክህደት ትምህርት ለመፋለም ባደረገው ትችት ወደ ባሰ ክህደት አመራ። የትስብእት ጠባይ በመለኮት ጠባይ ተውጦ ጌታችን ኢየሱስ ክርስቶስ የተቀላቀለ አንድ ጠባይ ብቻ አለው አለ። በጊዜው የቁስጥንጥንያ ፓትርያርክ የነበረው ፍላፒያኖስ የ29 ኤጲስቆጶሳትን የ39 ገዳማት አለቆችን ጉባኤ በራሱ ሰብሳቢነት ሰብስቦ አውጣኬን አውግዞ ከገዳሙ የሚሽርና የንስጥሮስንም ክደት በማደስ ጌታችን ኢየሱስ ክርስቶስ ሁለት ባህሪና ሁለት ፈቃድ እንዳለው የሚገልጽ ውሳኔ አሳለፈ። አውጣኬ ግን ለንጉሱ ለትንሹ ቴዎዶሲዮስና ለሮማው ኤጲስቆጶስ ለሊዮን ይግባኝ አለ። የጉባኤውን ውሳኔ ትክክለኛነት የሚመረምር ስብሰባ እንዲደረግ ንጉሱ ባዘዘው መሰረት ስብሰባ ተደርጎ ስምምነት ስላልተደረሰ ያለምንም ውሳኔ ተበተነ። ከጉባኤው አባላት አብዛኛዎቹ በፊተኛው ጉባኤ ላይ የነበሩ ሲሆን በንስጥሮስ ላይ ያሳለፉትን የቀድሞ ውሳኔዎችን የመለወጥ ዝንባሌ አሳይተዋል። ንጉሱም የይግባኙን ጉባኤ ወሳኝነት ማጣት በተመለከተ ጊዜ ዓለም አቀፋዊ የቤተክርስቲያን ጉባኤ እንዲሰበሰብ ወስኖ በጊዜው የእስክንድሪያ ቤተክርስቲያን መሪ ለነበረው ለቅዱስ ዲዮስቆሮስ ጉባኤው በእርሱ ሰብሳቢነት ይካሄድ ዘንድ መልእክት አስተላለፈለት። በነሐሴ ወር በ449 ዓመተ ምህረት በ130 ኤጲስቆጶሳት አባልነትና በቅዱስ ዲዮስቆሮስ ሊቀመንበርነት ጉባኤው ተካሂዶ እምነቱን እንዲያብራራ አውጣኬ በተጠየቀ ጊዜ የኒቅያ አባቶችን እንዲሁም የአትናቴዎስንና የቄርሎስን እምነት እንደሚያምን በጽሑፍና በቃል ዘርዝሮ ካስረዳ በኋላ ጉባኤው ምንም ጥፋት ስላላገኘበት ነጻ አድርጎታል። ከአውጣኬ ጋር የነበሩትና በፍላፒያኖስ የተወገዙት መነኮሳትም ነጻ እንዲሆኑና ወደ ገዳማቸው እንዲመለሱ ተወሰነ። ከዚህ በኋላ ፍላፒያኖስ እምነቱን እንዲያብራራ ተጠይቆ የንስጥሮስን ክህደት አድሶ በሁለት ባህሪና በሁለት ፈቃድ እምነት ላይ ስለጸና እርሱና ስድስት ኤጲስቆጶሳት ተወግዘዋል። አውጣኬ ግን ከውግዘቱ እንዲፈታ ጉባኤው ከወሰነለት በኋላ እንደገና የቀድሞ ክህደቱን አድሶ ስለተገኘ ለመጨረሻ የቤተክርስቲያን መለያየት ምክንያት ሆኗል።